በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት የሰው ልጆች ምድርን ሊጠብቋት ለትውልድም ያሸጋግሯት ዘንድ መትጋት ይገባል። ይህንን ምክንያት በማድረግ በየአድባራቱና ገዳማቱ በርካታ እጽዋት ይተከላሉ፣ ይጠበቃሉ። በሀገሪቱ የሚገኙ በርካታ ገዳማትና አድባራት በብርቅዬ እጽዋቶች እንዲሞሉ ምክንያት የሆነውም ይኸው የቤተ ክርስቲያኗ መሰረታዊ አስተምህሮ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አትክልትን፣ አዝርዕትን፣ ልምላሜን መጠበቅ፣ መንከባከብ የቤተ ክርስቲያኒቱ እንደ አንድ ትውፊት ሆኖ ከአባቶቻችን ጊዜ ጀምሮ በቅብብሎሽ የመጣ የቤተ ክርስቲያናችን ነባራዊ ገጽታ ነው። በተለይም አሁን ባለው ሁኔታ ከኢትዮጵያ ውስጥ ከሚኖሩት ብርቅ ከሚባሉት እጽዋት መካከል አብዛኛው የሚገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታውያን አብያተ ክርስቲያናትና ገዳማት ውስጥ ነውና ይሄ ቤተ ክርስቲያኒቱ ለተፈጥሮ ያላትን በጎ ምልከታ የሚያሳይ ነው።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ሁሉ በሌሎች ቤተ እምነቶች ከእጽዋት ጋር በተያያዘ ያሉ አስተምህሮቶች ተመሳሳይነት ያላቸው ናቸው። ፈጣሪ ምድርን ለሰው ልጆች እንደፈጠረ በእጽዋትም እንደሞላት እነዚህ እጽዋቶችም በሰው ልጆች መጠበቅ የሚገባቸው አደራ ስለመሆናቸው በቤተ እምነቶቹ አስተምህሮቶች ተካተዋል።
ምድር ውብ ሁና ከተፈጠረች በኋላ እንደገና መልሳችሁ ውድመትና ጥፋት እንዳትፈጽሙ ይሁን በሚል አላህ ተባረከ ወተዓላ ያስጠናቅቃል።
የእያንዳንዱ ክርስቲያን፣ እያንዳንዱ አማኝ ከእግዚአብሔር የተቀበለው አደራ ስለሆነ እጽዋትን፣ እንስሳትን የመንከባከብ፣ የጋራ ቤታችን የምንለውም ደግሞ መኖሪያችን እቺ ምድር እንድንንከባከባት ያስፈልጋል።
እንዲያበጅ ነው አንዱ ሰው በኤደን ገነት እግዚአብሔር ያስቀመጠው። እንዲያበጅ ብቻ ሳይሆን እንዲጠብቅ መጠበቅ አለበት ተፈጥሮና። የወንጌል አማኞች አብያተ ክርስቲያናት ከ100 ምናምን ዓመት በላይ በዚች ሀገር ላይ ማህበራዊ አገልግሎት ሲሰጡን የቆዩት።
አስተምሯችንም አካባቢያችን መቀየር፣ ማሳመር፣ አረንጓዴ ማድረግ ከእግዚአብሔር የተሰጠን ጸጋ ነው ብለን ነው የምናምነው።
ኢትዮጵያ ባለፉት የለውጥ ዓመታት ለአረንጓዴ አሻራ ሽፋን ከፍተኛ ትኩረት በመስጠት ተፈጥሮን የመጠበቅ ምድርንም አረንጓዴ በማልበስ ስራ ተጠምዳ ቆይታለች። ይህንን ትውልድ ተኮር ስራዋን ከዓመት ወደ ዓመት በአስገራሚ ፍጥነት በማሳደግ በአንድ ዓመት የምትተክለውን የችግኝ ቁጥር 7.5 ቢሊዮን፣ በአንድ ጀንበር የምትተክለውን ደግሞ 700 ሚሊዮን ማድረስ ችላለች። በዓለም ታሪክ ታይቶ በማይታወቅ ደረጃ በአንድ ጀንበር 700 ሚሊዮን ችግኝ የመትከል እቅዷን ለሐምሌ 24 ቀን 2017 ዓ.ም ቀጠሮ የያዘችው ኢትዮጵያ የሃይማኖት አባቶች በዚሁ ዕለት ሁሉም ምዕመን በነቂስ ወጥተው ተፈጥሮን የመንከባከብ ኢትዮጵያንም አረንጓዴ የማልበስ ሀገራዊ ጥሪ እንዲሳተፉ መልእክት አስተላልፈዋል።
በሀገራችን በኢትዮጵያ ችግኞቹ ስለተዘጋጁ ሁሉም ኢትዮጵያዊ ዜጋ የሆነ ኦርቶዶክሳዊ ምዕመን ለዚህ በጎ ተግባር ራሱን እንዲያዘጋጅ ጥሪያችንን እናስተላልፋለን።
በቀጣይ ሐሙስ ዕለት በሚደረገው ንቅናቄ ሁሉም ሰው እኔ ነኝ ለዚች ሀገር ያለኋት፣ ሌላ ሰው የለም በሚል እሳቤ ግንባር ቀደም መሆን መቻል አለበት። የሚተከሉ አትክልቶችንም ከተተከሉ በኋላ ደግሞ የመንከባከብ ኃላፊነት አለብን። ሐቂቃ
አንድ ተክል በተከልን ቁጥር ለመጪው ትውልድ አሻራችንን አስቀምጠን መሄዳችን ማለት ነው። ስለዚህ መላው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምዕመናን ወጥተን እንስራ፣ እንትከል። እግዚአብሔር በመልካም ስራችን ደግሞ እግዚአብሔር ከኛ ጋር ስለሚሆን ሀገራችን ገጽታ ይቀየራል። አደራ ለማለት እወዳለሁ።
በሰፊው ደግሞ የአንድ ቀን መርሃ ግብር ተብሎ ደግሞ እንደ ዘመቻ የሚደረገውም ላይ ሁሉም ካቶሊካውያን እንዲሳተፉ ጥሪ እየተደረገ ነው በአባቶችም በኩል በየቦታው። እና ይህ እንግዲህ የጋራ ጥቅም የሚያስገኝ ነገር ስለሆነ እርስ በርሳችንም ደግሞ እንደ ሕዝብ የሚያገናኘን ነገር ነው።
ሐምሌ 24 በሚካሄደው ዘመቻ ላይ የእኛ ምዕመን ከፍተኛ አስተዋጽኦ እንዲኖረውና ወጥቶ ይህንን ዘመቻ እንዲቀላቀል ጥሪ ያቀርባለሁ።
ኢትዮጵያ የዘንድሮን ሳያካትት ባለፉት የለውጥ ዓመታት 40 ቢሊዮን ችግኞችን በመትከል በዓለም ታሪክ ድንቅ አሻራዋን በማስቀመጥ ለተፈጥሮ ውለታ ውላለች።